የቻናሌ ቤተሰቦች፣ ውድ ጓደኞቼ እንደምን ቆያችሁኝ? እንኳን ወደ ቻናሌ በሰላም መጣችሁ። እንደምናውቀው ፍቅር ሲቸኩል ተከታታይ የፍቅር ታሪክን ክፍል 1ና ክፍል 2ን ይዤ ቀርቤ ነበር። እነሆ ክፍል 3ን ዛሬ ይዤ ቀርቤ ያለሁኝ። ክፍል 1ና ክፍል 2ን ያመለጣችሁ እታች አስቀምጥላችኋለሁኝ። ገብታችሁ ከመጀመሪያው ጀምሮ ስታዳምጡት የበለጠ ይገባችኋል ማለት ነው። ፍቅር ሲቸኩል ክፍል 3 እነሆ። ከዚህ በፊት አቤል ይማርበት ከነበረው ትምህርት ቤት ለቆ ሌላ ትምህርት ቤት እንደገባ የዛኛው ትምህርት ቤት ዕቃ ያልመለሰው ስላለ ወደ ነበረበት ትምህርት ቤት እንዲመለስ ተደርጎ ነበረ። ዳይሬክተሩ ከነበርክበት ትምህርት ቤት ያልመለስከው ነገር ስላለ እዚህ መቀጠል አትችልም አለው። አቤል ግራ ተጋባ። የምን ዕቃ? ምንም አልተቀበልኩም እኮ አለ። እሱን እዛው ሂደህ ጠይቃቸው ብሎት መምህሩ ከቢሮ ወጣ። አቤል በጣም ተሰማው። በነጋታው ወደ ነበረበት ትምህርት ቤት አቀና። መምህራኖቹ ስብሰባ ላይ ነበሩ። አቤል ግድ አልሰጠውም። በሩን በርግዶት ገባ። አቤል ለመሆኑ ምን ሰጥታችሁኝ ነው ያልመለስኩት? ለመመለስ እኮ መውሰድ አለብህ ወይስ ብሎ ሳይጨርስ ዳይሬክተሩ ጠረጴዛውን መቱት አስቆመው። ልክ ነህ፣ እኛ ምንም አልሰጠናችሁም፣ አንተም ምንም አልወሰድክም። ነገር ግን አንተ ሰርቀሃል እኮ። ምን? አለ አቤል። የሰው ልብ አለ ዳይሬክተሩ። የተሰበሰቡት መምህራን ፈገግ አሉ። አቤል ግን አልሳቀም። ታዲያ ይሄ የትዳር ኤጀንሲ ነው እንዴ? አለ አቤል። ዳይሬክተሩም ቀላል ጥያቄ ነው፣ መልሱም የትዳር ኤጀንሲ አይደለም። ነገር ግን የትምህርት ቤት ማንኛውም ተማሪ እንዲጎዳ አንፈልግም። አየህ አቤል፣ ያንተ ከዚህ ትምህርት ቤት መውጣት ሁለት አካላትን ይጎዳል። አንደኛ ጎበዟን ተማሪ መሲን፣ ሁለተኛ እኛን የግቢያችንን ምርጡ ተማሪ ስለማናጣ የአንተ መቅረት ግን ማንኛውንም አይጎዳም። ለዛ ነው ያስቀረንህ። እኔ ነኝ ሳትወስድ ወስዷል ያልኩት። ግን እኮ አለ አቤል፣ ግን እኮ ሕጋችሁ ላይ ማንኛውም ተማሪ መሸኛ ወደ ሌላ ትምህርት ቤት ማምራት ይችላል ሲላቸው ዳይሬክተሩ "Sometimes it is good to bring the law" አሉት። እንዴት? አለ አቤል። በሕግ የማይገደቡ ነገሮች አሉ። ሕግ የሚያስፈልገው ገደብ ላለው ነገር ነው። ፍቅር ደግሞ ገደብ የለውም። ሕጎች ሲወጡ የልብን ትርታ አያዳምጡም። ማንኛውም የተጻፈ ሕግ ላይ except የምትባል ቃል ታስፈልጋለች። ሕግ ማለት እንደ record ነው፣ በየጊዜው የሚሻሻል። የአንተ መሄድ የሚጎዳው ሰው አለ። አንዱን ገድሎ አንዱን ከማዳን ሁለቱን ማስታመም ይሻላል አለ ዳይሬክተሩ። መምህራኖቹም አቤልም በንግግሩ ተደናግጠዋል። አቤል፣ መሲ ታፈቅርሃለች። አንተ ከሄድክ ጀምሮ ማንንም አታናግርም። ስለዚህ እዚህ እሺ በለንና እዚህ ከኛ ጋር ቀጥል አለው። መምህራኖቹ የአቤልን መልስ ይጠብቃሉ። በመሃል በሩ ተንኳኳ። መክሊት ነበረች። መክሊት አቤልን ስታየው ሩጣ ተጠመጠመችበት። ከመምህራኖቹ አንዱ አንቺም አላት። መክሊት ወሬውን ለመሲ ለመናገር እየሮጠች ወደ class ሄደች። መሲ ጋር ስትደርስ መሲ ብቻዋን ተቀምጣ ነበር። ሁሉም ይጫወታሉ፣ ይስቃሉ። መሲ ግን ተክዛ ነበር። መክሊት ደረሰች። የመክሊት ፊት ያበራ ነበር። በጣም ደስ ብሏታል። መሲን እቅፍ አደረገቻት። እንኳን ደስ ያለሽ አለቻት። መሲ ምን ተገኘ አለች። ፈጣሪ ይወድሻል አለቻት መክሊት። ምንድነው ንገሪ አለቻት መሲ።
መክሊት ድምፅ አሰምታ ከልብሽ የምታፈቅሪው አቤል ተመልሶ መጥቷል። ከዚህ በኋላ በፍቅር መሰቃየት የለም አለቻት መክሊት። ነገር ግን መክሊት ያላሰበችው ነገር አጋጠማት። መሲ ታቅፈኛለች ብላ ስትጠብቃት የመሲ ምላሽ ጥፊ ነበረ። ቿ አደረገቻት። ተማሪው ተሰበሰበ። መሲ መክሊትን አቤል የመጣው እኔን ፈልጎ ነው? እሺ እኔ ደግሞ በአቤል አልተጎዳሁም፣ መቼም አልጎዳም። እኔ እንዳንቺ ለማንም ልቤን አልሰጥም፣ ገባሽ? አለቻት። ሳሚ መጥቶ መክሊትን ይዟት ሄደ። መክሊት እያለቀሰች ነበር። ሳሚ ይኸውልሽ መክሊት፣ መሲ ችግር ውስጥ ናት፣ እንዳትፈርጅባት። እሷ የለመደችው እወድሻለሁ መባልን ነው። እሷ የምታውቀው መፈቀርን ነው። እንደዚህ አይነት ሰዎች ማፍቀር መሸነፍ ይመስላቸዋል። ለዛም ነው የተናደደችው። ስለዚህ ቂም አትያዥባት አላት። መክሊት መልሳ እኔ እኮ የሚያሳዝኑኝ ዳይሬክተሩ ሶፊያ እና አቤል ናቸው። ሶፊያን ዋሽተው እኮ ነው አቤልን ከትምህርት ቤት ያስመጣው እሷን ለመጥቀም። እሺ አቤል ደግሞ እንዴት ወደ ትምህርት ቤት ወደ ነበረበት ትምህርት ቤት እንዴት ነው የሚመለሰው? ወይስ እዚህ ሊማር ነው? በዛ ላይ ዳይሬክተሩ ሶፊያንስ መሲ አቤልን እንደምትወደው ተነግሮታል። እሷ ደግሞ አልወደውም እያለች ነው። ታዲያ አያሳዝንም? አለች። ሳሚም ግራ የተጋባ ነገር ነው አለ። በመሃል ተደውሎ ሁሉም ወደ class ገቡ። መክሊት ቦርሳዋን አንስታ ሳሚ ጋር ሄዳ ተቀመጠች። መሲ ብቻዋን ሆነች። መምህሩ ሳይገባ 20 ደቂቃ አለፈው። ከ20 ደቂቃ ከቆዩ በኋላ ስም ጠሪያቸው ዳይሬክተሩና አቤል አብረው ወደ class መጡ። ሲደርሱ ሶፊያን አቤል ውጭ ቆይና ና ስልህ ትገባለህ ብሎት ወደ class ሁለቱ ስም ጠሪያቸውና ሶፊያን ብቻ ገቡ። ሶፊያንስ በጣም ወጣት ነው። ከተማሪዎቹ ጋር ይጫወታል፣ ይወያያል፣ ሁሉም ይወዱታል። ሶፊያንስ ዳይሬክተር ብቻ አይደለም፣ የተማሪ አማካሪዎችም ጭምር ነው። እሱ የመከረው ሰው ሁሌም አዲስ አዲስ ነው። የሚናገራቸው ነገሮች ከመሬት ጠብ አይሉም። ከተማሪዎች በላይ library የሚታየው ዳይሬክተሩ ሶፊያንስ ነው። የሚያነባው ደግሞ የፍልስፍና መጽሐፍትን ነው የሚያነባው። ሶፊያንስ ወደ class ሲገባ ተማሪው ጸጥ አለ። ለምን እንደመጣ የሚያውቁት ሳሚና መክሊት ብቻ ነበሩ። የዛሬው ክላሳችሁ ስለቀረ ይቅርታ እንጠይቃለን። ግን ደግሞ አንድ የምስራች አለ። ውዱ ተማሪያችን አቤል ተመልሷል። አቤል አለው ሶፊያንስ። አቤል የናፈቁትን ተማሪዎች በአይኑ ሰላም እያለ ገባ። ተማሪዎች ቆመው አጨበጨቡ። መሲ ውስጧ በሐሴት ተሞላ። ደስታዋን ወደ ውጭ ግን ማውጣት አልፈለገችም። ይልቅስ አለች እየተናደደች፣ ቆይ ግን እዚህ ትምህርት ቤት እንዴት ነው የምታስቡት? አንድ ተማሪ በሄድና በመጣ ቁጥር ትምህርት መቅረት አለበት? ብሔራዊ ፈተና እኮ ነው የሚጠብቀን። ይልቅስ ለእኛ class አታስቡ? ብትጨነቁ አይሻልም? የትምህርት ቤቱ ውጤት ስለማሻሻል ብትጨነቁ ይሻላል አለች። ተማሪዎቹ ተገርመው ያዳምጧታል። ሶፊያንስ አንገቱን ደፋ። አቤል ተናደደ። ሶፊያን እዛው እያለ ስልክ ደወለ። አቤል የወሰደውን ዕቃ ስለመለሰ ትምህርቱን ይቀጥል አላቸው። አቤል ክላሱን ለቆ ላለመመለስ ወደ ነበረበት ትምህርት ቤት ለመሄድ በሩ ጋ ሲደርስ ጋሽ ተምትም ቆም አሉት። ቸኩያለሁ አለ አቤል። የምን መቸኮል ነው? ለመሆኑ አንተ ማን ነህ? አሉት። እንዴ አቤል እኮ ነኝ፣ ተረሳው ማለት ነው አለ አቤል። አይ የዘንድሮ ልጆች፣ አሁን በአንተ ቤት እኔን መሸወድህ ነው። አቤል ከዚህ ትምህርት ቤት እኮ ለቆ ሌላ ጋር ሂዷል። ሲሄድም ሰላም ብሎኛል። አንተ ግን ማን ነህ?
አቤል በንዴት ላይ ንዴት፣ ኧረ እባክዎ ያሳልፉኝ፣ ቆይ እኔ አቤል አልመስልም አለው። መምሰልማ ራሱን ነህ፣ ግን በሜካፕ ቢሆንስ እሱን የመሰልከው። እኔ ለዘበኝነት ስቀጠር ብዙ ስልጣኔዎችን ወስጃለሁ። ያልጠረጠረ ተመነጠረ ሲባል አልሰማህም? በሜካፕ እንኳን አትሸውደኝም። አቤል ሳሚ ጋ ደወለ። እባክህ ዘበኛ አላስወጣኝ አለ አለው ሳሚን። እሱም ፍቅር ይዞት ነው አለ። እባክህ አትቀልድ፣ እንዴት ብዬ ነው የምወጣው አለው አቤል። ሳሚ ስለ መሄድና ስለ መምጣት አውራው፣ እንደዚህ በለው፣ ማንኛውም ነገር ግን ሲሄድም ሲመጣም መታወቅ አለበት ስትለው ሽንት ቤት ይገባል አለው። አቤል በል የተባለውን አለ። ዘበኛው እውነትህን ነው፣ እንደዚህ እዚህ ሀገር ሲሄድም ሲመጣም የማይታወቀው የአባይ ወንዝና የኔ ሽንት ናቸው ብለው ወደ ሽንት ቤት አመሩ። አቤል ይህንን ተጠቅሞ ከግቢ ወጣ። የመሲ ነገር ያለቀለት ይመስላል። ሁሉም ሰው አያናግራትም፣ የሚያዝንባት እንጂ የሚያዝንላት የለም። መክሊትና ሳሚ ግን ችግሮቿን ስለሚያውቁ በድጋሚ ቀረቧት። መሲ እያለቀሰች ይቅርታ ጠየቀቻቸው። መክሊት መሲን ስለምትወዳት ከልቧ ይቅርታ አለቻት። ሳሚ መሲን እንዲህ አላት፣ በእርግጥ ችግርሽ ይገባናል፣ ነገር ግን መፍትሄው ያለው አንቺ ጋ ነው አላት። ሁሉም ነገር ማስተካከል ትችያለሽ። እንዴት? አሁን እኮ ሁሉም ሰው እርቆኛል፣ ሁሉም ሰው አኩርፎኛል። ሶፊያንን አወረድኩት። ታዲያ እንዴት ነው የማስተካከለው? እናንተ ልክ ነበራችሁ። አቤልን አፈቅረዋለሁ። እኔ ግን ሽንፈት መስሎኝ ነው። ታዲያ እንዴት ብሎ ነው አቤል ይቅር የሚለኝ? ብቻ አቤልን አንዴ ብቻ ሳዩ፣ በፈጠራችሁ፣ በፈጣሪ ስም ይሁንባችሁ፣ አንዴ ብቻ። ውድ ጓደኞቼ ክፍል 3ን ይህንን ይመስል ነበር። ክፍል 4ን ይዤላችሁ እስከምቀርብ ድረስ በሰላም ቆዩኝ። ኢትዮጵያ ለዘላለም ትኖር። ስላዳመጣችሁኝ ከልብ አመሰግናለሁኝ። መልካም ቆይታ።